የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱ ብቻ የበላይነት አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህንን የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚወሰድብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታም ነው። ከዚህ በሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነትን መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎችን መግቢያ፣ መውጫ፣
ጀመራችሁ ስልክ?
ማምሻ፣ መዋያና መዝናኛ ቦታዎችን ማጥናትና በመረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎች
እባክህ 97
መከተል፣ ጉዳትን ስህተትን መቀነስ፣ ራስን በተናጥል በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ።
block እስካደረገ ድረስ ነው።
ስድስተኛ፣ ምንጊዜም በእቅድ ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወስዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ መዝነቢያ ተቋማት እና የእነኝህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወስዱት እርምጃዎች ተጨባጭ ውጤት ማምጣት በሚችሉበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10ኛ፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ ሆለታ፣ አለም ጤና፣ ሰበታ፣ ወሊሶ፣ ጅማ፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳሽን፣ ተርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ ዱካም፣ ደብረ ዘይት፣ ሞጆ፣ አዳማ፣ አሰላ፣
አምስት ነገር ነው ይዤላችሁ የመጣሁት። አምስት ነገር ነው።
አዋሽ፣
መጀመሪያ ህዝባዊ አመፁ ላይ፣ ከዛ በኋላ አዲስ አበባ ላይ እንገባለን። አዲስ አበባ ላይ ለየት ያለ ቃጠሎ፣ ፍንዳታ ምናምን ነበር። እንቀጥላለን። እዛው አዲስ አበባ ላይ ደህንነቱ ዛሬ ጠንከር ያለ ትዕዛዝ አስተላልፈዋል። የአገር ውስጥ ዋና መምሪያ ደህንነት እንግዲህ ኦፕሬሽኑን ሲመራ የነበረው እሱ ነው። ትዕዛዝ ሲሰጥ የነበረው እሱ ነው። እሱ ላይ በጣም እናተኩራለን። ጌታቸው አሰፋ፣ አማኑኤል ኪሮስ፣ ሊቀ ሴጣኑ ደብረ ጽዮን፣ እነዚህ ሊቀ ሴጣኖች ከ A እስከ C ድረስ የተሰማራውን ደህንነት አዲስ አበባ ከተማ ላይ እሱን ቆጭ እናደርግላቸዋለን።
ደብረ ብርሃን፣
ሶስተኛው ርዕሳችን ከዛውን እንደ ሳንወጣ ማለት ነው ወደ በመፈንቅለ መንግስት ሙከራ የታሰሩት እነ ወይዘ እንትን እናታችን ማዋይሽ አለሙ ለታድሶ ሰንዳፋ ድረስ ወስዶ ጀነራሎቹ ካልተፈቱ፣ ከኔ ጋር በነበሩት ክስ ላይ በኔ ጋር የተመሰረቱት እነሱ ካልተፈቱ አልፈታም በማለቷ ከእንደገና መመለሷ፣ እንዲሁም የነ በቀለ ገርባና የስድስት የኦፌኮ አመራሮች መፈታታቸው፣ እንዲሁም እኛ ደግሞ አሁንም ሌላ ጥያቄ የምንጠይቃቸው ነገር አለ።
ደሴ፣
ከ100,000 በላይ የኢትዮጵያ ሕዝብ ታስረዋል። ይሄንን አሁንም አስረግጠን እንጠይቃቸዋለን። አስረግጠን እንጠይቃቸዋለን። የኢትዮጵያ ሕዝብ 100,000 በላይ፣ 100,000 በላይ የኢትዮጵያ ሕዝብ በአስቸኳይ ስትለቁ ነው እኛ ከእናንተ ጋር ማለት ትንሽም ቢሆን ለውጥ ማለት ይኸውልህ መሰረታዊ ለውጥ ነው የምንፈልገው፣ አይቆምም።
ኃላፊነት ማደራጀት።
ለውጭ ይሄንን የምታደርጉት ለሲፒጄ እና ለ human right ኦች ምናምን ለማሳወቅ ከሆነ 100,000 በላይ የኢትዮጵያ ሕዝብ ታስረዋል።
ስማርትፎን
እሱን ትፈታላችሁ ማለት ከምዕራቢያን ጋር እንትን በቃ ይሄን ነገር አድርገናል ለማለት ለነሱ ለማሳየት እኛ መሰረታዊ ለውጥ ነው የምንፈልገው።
ተጽዕኖ
ትግላችን ይቀጥላል።
እንጀራና ሌሎች
ትግላችን ይቀጥላል። መውደቃቸው አይቀርም። እስክትወድቁ ድረስ ትግላችን ይቀጥላል። ይሄን ነው የምንለው።
የህዝባዊ አመጽ የጽሁፍ መልእክት የያዘ ወረቀቶች post
500,000 በላይ 500,000
ወይንም ሞት።
People is in prison, 500,000 በላይ ህዝብ prison ያለው 1 ሚሊዮን ይሆናል ወዳጄ። እንዲሁ ምን የነሱ ነገር
ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር።
ይሄንን ነው የምንላችሁ። ወደ እንትን ርዕሳችን ልግባላችሁ። ወደ ቀጥታ ወደ ርዕሳችን እንገባላችኋለን ማለት ነው። ወይም ደግሞ አንድ እንትን የሚጠሏት ዘፈን አለች። እሷን ዘፈን 3 ደቂቃ ላሰማችሁና ቀጥታ እንገባለን። እቺን ዘፈን ያ እንትን ይላል። እቺ ዘፈን ላሰማችሁና መቼም ያማችኋል ወያኔዎች። እቺን ዘፈን ሳሰማችሁ፣ እቺን ዘፈን ላሰማችሁና እንትን እንላለን ማለት ነው። እንግዲህ አሁንም ይቀጥላል፣ ይቀጥላል። አሁንም እነግራችኋለሁ፣ ይቀጥላል። መቀጠሉ አይቀርም። ሴናን ይኸውልህ፣ ሴናን እስክትፈታ ድረስ ብቻ ሳይሆን ይቀጥላል። በሴና ዘፈን ዘነም
Nyaachaan jiraadha, quba nyaachaan jiraadha, yoo manaara galfadhe. Buusee baasee madaalee, dhibeen koo sitti caalee, dhibeen koo sitti caalee. Kan bultumi odaanii, kan bultumi odaanii, dambiinoo gosa kamii? Ya dambii ya maxxantu, ishee sanyii daabeessa, akkamiin dhaaltee odaa mataa gubbaarra teessa. Amman albeedhaan jiree hundeedhaan si buqqisa, jajjabaa kormaa yaasee mataarra si deemsisa. Mataarra si
እሺ፣ ይኸው ስልክ እንግዲህ ወገኖቼ
Amman sirra bobbaasa, amman sirra bobbaasa.
Nu dhaga'i haadhoti koo siif himnaa, lammii keef sabni kee turus ni bilisoomaa.
Okay፣ ተሼ ካሳ፣ ተሼ ካሳ፣ አረፍ በል፣ ዘግዘ እንትን በል። እሺ፣ ወያኔው እንትን በል፣ block እስከምትደረግ አጠብቅ።
Hin ilaaliin ilma ormaa takka gadii takka olii jireenyi dhala namaa jedhee.
Okay፣ ሁሉም አንተ አንቺ መጣች በዚህ። እሺ፣ ግድ የለም፣ ጽሁፍ የለም ዛሬ፣ ግድ የለም።
Halkanii guyyaa yaadaat, halkanii guyyaa yaadaa gubadhee keessa kooti. Kan lafarra harkifameet, kan lafarra harkifameet, reeffa obbolaa kooti, reeffa obbolaa kooti, reeffa obbolaa kooti.
Reeffa obbolaa keenyaatti harmeessaa irratti ammareessaa.
Obsinaan, barrin darbaa obsinaan, tuffiin nutti hammaatteetti.
Tuffiin nutti hammaatteetti.
Bakka itti sin galchinaan dhaadannoo godhatteetti, dhaadannoo godhatteetti.
Nu dhaga'i haadhotii koo siif himnaa.
ጉልበታችን የሆነችዋን አርቲስት ትፈታ እንደሆን ትፈታት። እቺ ልጅን እንድትፈታት ዛሬም ባት ይኸውልህ በይኸውልህ የምትፈታት አሁንም ቢሆን አረፋ እያስደፈቅንና ትፈታታለህ። እቺ ልጅ ትፈታታለህ። እቺ ልጅ ትፈታታለህ። አውቄ ነው ማሰማክ። ትፈታታለህ። መፍታት አይቀርም።
Agadaa agadaa baallashii.
ይኸውልህ ልብ ብለህ ስማ። ወደኋላ መልሼ ነው ማሰማክ። አረፋ እያስደፈቅንን ቢሆን ሊቀ ሰይጣኑ እቺ ልጅን ትፈታለህ። እነግርሃለሁ፣ ሴናን ትፈታታለህ። አረፋ እያስደፈቅንን ቢሆን ትፈታታለህ። ደግሞ ይኸውልህ 4 ኪሎ እየገባንልህ ነው። ሆ ብለን መተንልሃል። እነግርሃለሁ፣ አስረግጬ እነግርሃለሁ። ትፈታታለህ።
Guyyaa yaadaat, halkanii guyyaa
መፍታት አይቀርም እቺ ልጅ።
keessa kooti. Kan lafarra harkifameet, kan lafarra harkifameet, reeffa obbolaa kooti, reeffa obbolaa kooti, reeffa obbolaa kooti.
የወንድሞቼ ሞት፣ የወንድሞቼ ሞት እያለች ነው የምትዘፍንብህ ሊቀ ሴጣኑ። እኔ ሁሉ ተርጉምልህ ገባ። Reeffa obboleessa kooti, reeffa obboleessa kooti፣ የወንድሞቼ ሞት፣ የወንድሞቼ ሞት ቀብረህ አትቀርም እያለች ነው። ብታስራትም አረፋ እያስደፈቅን ቦር ይቺ ልጅን ትፈታታለህ፣ ትፈታታለህ።
Haadhotii koo siif himnaa lammii keetiif sabni kee tumsni bilisummaa kan barreerraansee hin ilaaliin ilma ormaa takka gadii takka olii jireenyi dhala namaa jedhee dabalee.
Agadaa agadaa baallashii.
ይሄንን ነው የምልህ። ይኸውልህ አውቄ ነው ያሰማው። አረፋ እየደፈክን በሆን እቺ ልጅን ትፈታታለህ። ገባህ? ይኸውልህ እቺ ልጅ ማለት አሁንም ቢሆን እውነተኛ ታሪክ ላይ ነው የተናገረችው። ግልጹን እነግርሃለሁ። ትፈታታለህ። መፍታት አይቀርም። አረፋ እየደፈክን በሆን ይኸውልህ የኦሮሞ ወጣት ቄሮ ይኸውልህ ተነስቶብሃል፣ መጥቶብሃል፣ ገብቶልሃል። ደግሞ አዲስ አበባ አይተኸዋል። ዛሬ ገብቶልሃል። እሱን እኔ እንትን በኋላ ላይ ወደ አዲስ አበባ መጥቼ እንዴት እንደሆነ አስረዳሃለሁ። ግድ የለም። አዲስ አበባ ከተማ ላይ ነበር። ሁሉንም እንደ እንቅልፍ ይዞኝ ነው ትንሽ የሚሄድኩት እንጂ አዲስ አበባ ከተማ ላይ ነበር። ግድ የለም፣ እኔ እነግርሃለሁ። ዛሬ ምን ምን አይነት ትእዛዝ ስታስተላልፍ እንደነበር፣ አዲስ አበባ ከተማ ላይ ምን አይነት በደህንነቱ ምን አይነት የዋና መምሪያ የሀገር ውስጥ ዋና መምሪያ ጋር ሊቀ ሰይጣኑ ደብረ ጽዮንና ጌታቸው አሰፋ፣ አገር ውስጥ ዋና የሀገር ውስጥ ደህንነት ዋና መምሪያ አማኑኤል ኪሮስ፣ ሶስታቸው ማለት ምን አይነት ትእዛዝ እንዳስተላለፋቸው ከ A እስከ C ድረስ ያለው ደህንነት በየቀበሌው ላይ 5 ለ1 ጋር ምን አይነት ጥርነፋ፣ እንዴት አይነት ግንኙነት፣ እንዴት አይነት ንግግር ስታደርጉ፣ ምን አይነት የመንግስታዊ ሽብር በዛ ላይ ፖሊሶችን፣ የትግራይ ተወላጆችን የፖሊስ ልብስ አስለብሳችሁ፣ መሳሪያ ጥይት የሌለው መሳሪያ አስታጥቃችሁ ምንም በቃ ምንም አልቀራችሁም። ጉዳችሁን ሰምተናል። ስለዚህ ጉዳችሁን ዛሬ ዝቅዝቅ አድርጌ እነግራችኋለሁ። መጀመሪያ ከህዝባዊ አመፁ እንጀምር እስቲ። ህዝባዊ አመፁ እንጀምር እስቲ።
ህዝባዊ አመፅ እንግዲህ በመላው ኦሮሚያ ነው ዛሬ የተደረገው። ዛሬ መጀመሪያ ላይ ሀ ብሎ የጀመረው 2 ሰዓት ላይ፣ ከጠዋቱ 2 ሰዓት ላይ በኢትዮጵያ ነው የምላቸው፣ 2 ሰዓት ማለት ነው። በኢትዮጵያ ከጠዋቱ ስራ መግቢያ 2 ሰዓት ላይ ኢሉባቡር ላይ እንደተጀመረው መቱ ላይ ተጀመረ። ከዛ ጎሬ ገባ፣ በደሌ ገባ፣ ከበደሌ ያው ጅማ ገባ፣ ከጅማ ያለ ቡራዩ ምናምን ጠቅላላ አዲስ አበባ ዙሪያ ላይ ሙሉ በሙሉ ጸጥ አደረገ ማለት ነው። ቀጠለ፣ ሀረር ገባ፣ ከሀረር ከእንደገና አርሲ ገባ፣ ከአርሲም ወጣና ወደ ድሬዳዋ ምናምን ሁሉም ቦታ ላይ ገባላቸው ማለት ነው። ሰይ ደስ ሲል አንድ ላይ እንትን አለ ማለት ነው። ተግባራዊ ሆነ ማለት ነው። ሁለተኛ ቀን ህዝባዊ አመፅ ስራ ማቆም አድማ እንትን አለ። ከዛ በኋላ 9 o'clock ላይ ተጀመረለ እንግዲህ ጨዋታው ማለት ነው። እንትን 9 o'clock ላይ ይቅርታ፣ 9 ሰዓት ላይ ሌላ ጨዋታ ተጀመረላችሁ። ምን አይነት ጨዋታ ልትሉ ትችላላችሁ? ከስራ ማቆም አድማ 8 ሰዓት ላይ፣ 8 ሰዓት ላይ ነበር የስራ ማቆም አድማው የተጀመረው። ከስራ ማቆም አድማ 9 ሰዓት ላይ ወደ ህዝባዊ አመፅ ተሸጋገረለት። ሲሸጋገርለት የህዝብ ማዕበል የሚያስደነግጥ ምን አይነት ገበሬው፣ ህፃኑ፣ እናት፣ ዛሬ እኮ እናት ነች እኮ ዛሬ እናት አላየም እንዴ post ያደረኩል? ያቺ እናት ማለት እጇ እንዲህ እየፎከረች ህዝባዊ አመፅ ስትመራ የነበረች አላያትም እንዴ? እንትን ነጠላዋን ይዛ እንዲህ ብላ እየፎከረች post አድርጌልሃለሁ። መቼ መረፋ ላስደፍቀው ነው እሷን post ያደረኩልህ። ገባ? ቄሮን ማለት ወጣቱ እንዴት አድርጋ እያርገበገበች ወደፊት እያለች እንዴት እጇን ስታወራጭ ሶስት አይነት እጅ ስታሳይ ምን ከዚህ በላይ? ይኸውልህ እናት በአሁን ሰዓት ማለት ትግሉን የምትመራበት ህዝባዊ አመፅን እየመራች ወጣቶችን ከኋላ አስከትላ ያንን አሳየን። ደብረ ዘይት ላይ ደግሞ አየው ምን አይነት ህዝባዊ አመፅ፣ ህዝባዊ ማዕበል ይሄ ነው የማይባል። እንግዲህ የኦሮሚያ ፖሊስ እና መከላከያ ሰራዊት ጥግ ለጥግ ይዞ ተፋጦ ማለት ነው። እተኩሳለሁ ካለ መከላከያ ኦሮሚያ ፖሊስም ሊተኩስ ነው። ለምን? በቀደም መሬሳ ላይ የኦሮሚያ ፖሊስ ሞተዋል። በቀል ለበቀል ተያይዘዋል። ያም በጎን ላይ ይዞ እየተደፋፈጠ እየጠበቀ ነበር። መጨረሻ ላይ ተከፈተለታ መሀል ላይ ሁለታቸው ስትደፋፈጡ ህዝብ ማዕበሉ ነቅሎለት ወጣ። እናንተ ደግሞ ማለት ጎን ሆናችሁ መኪና ይዛችሁ ጥግ ላይ ህዝቡ ማየት፣ ከዛ ውጭ ህዝብ ማየት፣ አንተም ብትተኩስ ትገለዳለህ። ገባ? ዛሬ ደብረ ዘይት ላይ ታየው ምንድን ነው? ቢሾፍቱ ደብረ ዘይት ላይ ታየው መከላከያም እተኩሳለሁ፣ የአጋዚ ወታደርም እተኩሳለሁ ካለ የኦሮሚያ ወታደር የኦሮሚያ ፖሊስም ሊተኩስ ነው። ሁለታችሁ ሞትን አትፈልጉም። ዛሬ አልፈለጋችሁም ማለት ነው። የአጋዚውም ልትገደል ነው። ሞትን ትፈራለህ። ሽንታም ገባ? የኦሮሚያ ፖሊስም ከዚህ በኋላ ህዝቡን መጠበቅ አለበት። ሊገል መጥተዋል። Simple አየው። ስለዚህ በዚህ መካከል የህዝብ ማዕበል ህፃን፣ ሽማግሌ፣ እናት፣ አሮጊት አላለም፣ ሁሉም አዛውንት አላለም። ፍንቅል ብሎልህ ቢሾፍቱ ላይ ህዝባዊ አመፁ ተነሳ። አየው የህዝብ አይነት እንዴት አድርገህ ህዝብን መጨፍለቅ እንደማችል አሳየህ ማለት ነው። ቢሾፍቱ ላይ አሳየህ ማለት ነው። ከቢሾፍቱ ወደ ቡራዩ ሄደልህ። ከቡራዩም እንደዛው አስኮ ድረስ ገባልህ። ህዝባዊ አመፁ አዲስ አበባ መላው ዙሪያ ላይ ሙሉ በሙሉ ጉድ ያሰኘ ዛሬ ያንተ ያለ ወዴት ነው ነገሩ እያል መጨረሻ ላይ የእያንዳንዱ የትግራይ ተወላጅ የሆነ ትላንትና ጀምረ የፖሊስ ልብስ አስለብሰ መሳሪያ ሲሰጥ የነበረ ቀጥታ ወደ አዲስ አበባ እንዳይገባ፣ አዲስ አበባ ከተማ እንዳይገባ ተቃውሞ ምን አደረጋችሁ? መሳሪያ አስታጥቃችሁ ለቀቃችሁት። በትለቁትም አዲስ አበባ ከተማ ውስጥ ተቃጠሎ ጀመረልህ። ጎማ ማቃጠል ሁሉ ነገር እሰይ ነው የተባለው። እሰይ ስለቴ የሰመረ፣ እሰይ ስለቴ የሰመረ። ለዚህ ነበር አየህ፣ ለዚህ ነበር ህዝባዊ አመፅን ስንሰብክ የነበረው። ለዚህ ነበር ህዝባዊ አመፅን በድፍረት የምንሰብከው። ለዚህ ነው አየህ የህይወት መስዋዕት የሚከፈለው። አየህ አይደለ? አዲስ አበባ ላይ ዛሬ ቃጠሎ በየቦታው ላይ ቃጠሎ ጀመረልህ። ገባ? ምንም መላው ኦሮሚያን እንትን ብሎ መላው ኦሮሚያን ሙሉ በሙሉ ወስዶ ማለት አዲስ አበባ ላይ ወያኔ ጉድሽ ነው ጉድሽ ነው የሚባለው ጨዋታ ተጀመረልህ። በየቦታው ጎማ እያቃጠለ ወጣቱ ትውልድ ጎማው እንትን መለቅ ጀመረ። በዛ ጋር ቡርስ ብለህ መኪና ስትሄድ በዛ ጋር ግራ ትጋባለህ። ማን እንዳቃጠለው ግራ እስክትጋባ ድረስ ወጣቱ አዲስ አበባ ወጣት ወደ ውጭ አልወጣም። ጎማ ማቃጠል፣ ጎማ ማቃጠል።
በየቦታው ላይ ሩጫው ናችሁ። በየቦታው ላይ ሩጫ ሩጫ ማን እንዳቃጠለው አታችሁ። መጨረሻ ላይ እንዳበደ ውሻ አዲስ አበባ ከተማን ሙሉ በሙሉ በመሳሪያ ብታስፈራሩ፣ መንግስታዊ ሽብር አዲስ አበባ ላይ ብታካሂዱ ያው ዛሬም በድል ተጠናቋል ማለት ነው። አየህ፣ ድል ተጠናቀቀ አዲስ አበባ ላይ። ወይ ጉድሽ! በድል አጠናቀቅንሽ አጠናቀቅነዋል። ይሄንን ነው እንግዲህ እኛ ይሄን አለው ገባ ይሄን አለው የኛ ግፍ የወለደን ትውልዶች ምን እንደምናደርግ ገና 4 ኪሎ እንመጣላለን። ይመጣል ሆ ብለን ይመጣል። እርግጠኛ ነኝ መምጣታችን አይቀርም። ይሄ ነው አዲስ አበባ ወጣት፣ ይሄ ነው ግፍ የወለደ ትውልድ። አየው፣ ተቀበለው፣ አቃጠለው ጎማውን በየቦታው በምኑ አየው አይደለ? ይሄ ነው ዛሬ አየውም። ሰበታም ህዝባዊ አመፁን አየው። ሰበታ ላይም እንደዛው ህዝባዊ አመፁ፣ በአስኮ ላይም እንደዛው ሁሉ ነገር ጸጥ ረጭ ጸጥ ረጭ። ምን ታረግ? አዲስ አበባ አካባቢ ላይ እንትን ኔትወርክ data እንዳዘጋ ምን እንዳትል already ተበትኗል። Already ቪዲዮ ወጥቷል። ቃጠሎ ሁሉ ወጥቷል። ከእንደገና የውጪ ዲፕሎማሲም ኔትወርክ መዝጋት ላይ የመጀመሪያ ከዓለማችን ላይ አንድ ቁጥር ኢንተርኔት በማፈን ብለው አውጥቶባል። ዛሬ ኢንተርኔት እንዳታፍን ይኸው ትላንትና ስትከራከር ነበር። አይንህን በደም አጥባ እኔ ኢንተርኔት አፍኛ አላውቅም ብለህ ስትሟገት የነበርክ ለሰይጣን ነህ። ግን ምን ታደርጋ? እንዳታፍን የውጭ ዲፕሎማሲዎች እያዩ ነው እዛ ጋር ቁጭ ብለው እንዳታፍን ምን ታረግ? አረፋ እየደፈክም ቢሆን ኢንተርኔቱን ነው የከፈትኩ። አረፋ እየደፈክ እንደ ኮካ አረፋ እንዲህ እየደፈክ እንደ ኮካ ማለት እንደ ኮካ እንዲህ አረፋ የሚደፈክ ታውቃለህ? እንዲህ የሚገለፍል ዛሬም እንደዚሁ ስማ እንግዲህ አየኸው። ዛሬ እንደውም እኔ አተሳሸኝለ ነገ እንኳን በቃ ዛሬ ያው ነገ እንኳን ባይደረግ እሰይ በቃ ደስ በቃ በኩራት ግን ይቀጥላል፣ ይቀጥላል፣ ይቀጥላል። በእርግጠኝነት ነው የምነግርህ ይቀጥላል። መቀጠሉ የማይቀር ነገር ወደኋላ ነገ ያው ሶስተኛ ቀን ይቀጥላል። በመላ ኦሮሚያ already እኮ ከተሞችን ምን ብዬ ልጥራለህ? እንደው ህዝባዊ አመጽ የተደረገበት ከተማ ብቻ ልጥራላችሁ። ህዝባዊ አመጽ ስራ ማቆም አድማ መላ በሙሉ በሙሉ ኦሮሚያ ላይ ነው። ህዝባዊ አመጽ የተደረገበት ከተማ ብቻ ልጥራላችሁ። ህዝባዊ አመጽ የተደረገበት ከተማ እንግዲህ አዲስ አበባ ዙሪያ ሙሉ በሙሉ ያው አይታችኋታል። ቡራዩ፣ ቢሾፍቱ፣ ደብረ ዘይት፣ ሰበታ፣ ዱከም፣ ባሌ ሮቤ፣ ሀረር ከተማ ላይ፣ ጅማ ላይ ያው ያያችሁት ነው። Post አድርጌላችኋለሁ ሲተኩሱ እንደነበሩላ አጋሮ፣ ወሊሶ፣ በእነዚህ ከተሞች ሙሉ በሙሉ ህዝባዊ አመጽ ሲደረግ ነበር ማለት ነው። በእነዚህ ከተሞች ማለት ነው። በእነዚህ ሙሉ አሁን የጠራሁላችሁ ብዙ እንዳለ ኦሮሚያ እንዳለ ሞያው ከተሞቹ ዛሬ ማለት 90% ትላንትና ኢሉባቦር ያልገባው ዛሬ ኢሉባቦር ገብቷል። ሌላ ይቅር ትላንትና ኢሉባቦር አላደረግም። ዛሬ ግን ከእንደገና ህዝባዊ አመጽ የቤት ውስጥ መቀመጥ ህዝባዊ አመጹን ሙሉ በሙሉ ተቀጣጠለው ተቀላቀለው። ህዝባዊ አመጹ ሲቀላቀል ጎሬ፣ መቱ፣ ያዮ፣ ውርሙ፣ ደንቢ እያለ ማለት ሙሉ በሙሉ ኢሉባቦር ነበር የቀረው ትላንትና። ኢሉባቦር ዛሬ ተቀላቀለ። ከዛ ምንድን ነው በኦሮሚያ በኩል 100% ሆነ ማለት ነው። 100% ሆነ ማለት ነው። አየህ፣ ይሄንን ነው ነገር ይሄንን ነበር የጠበቅነው። ትላንትና 60% ያለው ዛሬ ኦሮሚያ ላይ 100%፣ አዲስ አበባ ላይ እሰይ መገባልሻ ገባሽ? አዲስ አበባ ላይ ትላንትና መርካቶ አካባቢ ሙሉ በሙሉ ዝግ ነበር። ዛሬ ደግሞ ከመዝጋት አልፎ ማቃጠል፣ ጎማ እያቃጠሉ መልቀቅ፣ ጎማ እያቃጠሉ መልቀቅ። አየው፣ ግፍ የወለደው ትውልድ የአዲስ አበባው በእንደዚህ አይነት ነበር ሲያጣደፍ ነበር። እዛ ጋር ስትሮጥ፣ እዛ ጋር ለማጥፋት፣ እዛ ጋር እሳት አደጋ ነበር እኮ ዛሬ እሳት አደጋ ያው የማይሽከረከርባት ከተማ አለ ብላችሁ ጠይቀን እስቲ የአዲስ አበባ ልጆች ደውሉና ዛሬ እሳት አደጋ በየቀበሌ ላይ ሲሯራጥ አልነበር ወይ? ሲሯራጥ አልነበር ወይ? አየው፣ እስከዚህ ድረስ አዲስ አበባ ገባልህ የሚባለው ይሄንን ነው። መውረዳችሁ አይቀርም። በአጥንታችን ይኸውልህ፣ በደማችን በአጥንታችን ነፃነታችንን ማግኘታችን አይቀርም። አስረግጠን እነግራችኋለን። አስረግጠን እነግራችኋለን። ይሄንን አስረግጠን ስነግራችሁ ደግሞ እያየህ ነው፣ በአይንህ እያየህ ነው። የህዝብ ማዕበል እያየህ ነው። የህዝብ ማዕበል ማለት በጣም አስደንጋጩ የቢሾፍቱ ላይ አስደንጋጭ አይደለም፣ አስደንጋጭ ሳይሆን የምን ያንተ ያለ ይሄ ሁላ ህዝብ ቢሾፍቱ ላይ ይኖራል ወይ? ይሄ ሁላ ህዝብ አዳንት ደብረ ዘይት ቢሾፍቱ ላይ ይኖራል ወይ?
ይሄ ሁላ ህዝብ ዱከም ላይ ይኖራል ወይ? ይሄ ሁላ ህዝብ ቡራዩ ላይ ይኖራል ወይ እስኪባል ድረስ ነው። ገባ? ይሄንን ነው። ስለዚህ ማለት ነው አዲስ አበባ ላይ መግባቱን ደግሞ ቀጥታ ጎማ እያቃጠለ፣ ቀጥታ ጎማ እያቃጠለ በየቀበሌው ላይ በየምኑ ላይ የእሳት አደጋ ስሯሯጥበት ነበር። ያ ሁላ እሳት አደጋ ነበር እንዴ እስኪባል ድረስ ነው። እኔ እንደውም እንትን ይሄ ሁላ እሳት አደጋ ነበር እንዴ ምናምን ብሎ እየተደዋወለ እየተነጋገር ነበር። በጣም ደስ ይል ነበር፣ ያስቀኝ ነበር። ስለዚህ ህዝባዊ አመፁ ሁለተኛው ቀን ህዝባዊ አመፅ ከስራ ማቆም አድማ ወደ ህዝባዊ አመፅ ነው የተሸጋገረው። በጣም ደስ የሚል ነው። ይሄ ነው። በነገራችን ላይ ዛሬ አንድ ሰው ተመተዋል። ጅማ ከተማ ላይ አንድ ሰው ተመተዋል። ሀረር ከተማ ላይም ሀረሪ ፖሊስም እንደዚሁ ሀረር ከተማ ላይም አንድ ሰው መጥተዋል። በጥይት መጥተዋል። አንድ ሰው ቆስለዋል። ሀረሬ ፖሊሶች እንዴት እንደሆነ አናውቅም። ምን አይነት እንትን አሳፋሪ አሳፋሪ ብቻ ሳይሆን ታሪካዊ ስህተት እየሰራችሁ እንደሆናችሁ ሀረሪ ፖሊሶች አሳፋሪ አሳፋሪ፣ እንዴት ህዝብ ላይ እንዴት እንደሚተኮስ በጣም ይገርመኛል። እናንተ ራሳችሁን ሸጣችሁ ሀደሬዎች ሀደሬ ነን ትላላችሁ። አብረን መሀል ላይ አድርገን ከእንደገና ህዝብ ላይ ትተኩሳለህ። ሀረር ከተማ ላይ ህዝብ ላይ ያሳፍራል። ስለዚህ አሁንም ቢሆን ታሪካዊ ስህተት ላሰሩ ሀረሬ ፖሊሶች፣ የሀረሪ ፖሊሶች ሀደሬዎች ማለት ነው፣ ታሪካዊ ስህተት ላሰሩ እጃችሁን ሰብስቡ። ይሄንን አስቸጋሪ ነገር ነው ያላችሁት። ይኸውልህ ያላችሁት አብረን ተከባብረን ተፈቃቅረን የኖርን ሰዎች ሀደሬ ኦሮሞን ገደለ የሚባለው ጨዋታ ሊመጣ ነው። ስለዚህ እኛ እዚህ ነገር ውስጥ አንሄድም አንሄድም። ሀደሬውም ከኛ ጋር ነው ወጥቶ ህዝባዊ አመፅ ሲያደርግ የነበረው። ሶማሌውም ሀረር ላይ ከኛ ጋር ነው ህዝባዊ አመፅ ሲያደርግ የነበረው። አማራውም እንደዛው ሀረር ከተማ ላይ አማራ አለ፣ ሶማሌ አለ፣ ሀደሬ አለ፣ ኦሮሞ አለ፣ ሁሉም አለ። ስለዚህ ታሪካዊ ስህተት አትፈጽም። አንተ ሊቀ ሴጣን አሽከር የሆንክ የሀረሪ ፖሊስ ታሪካዊ ስህተት እንዳትፈጽም። ዛሬ እያስገደድክ ነበር ሱቆች እንዲከፈቱ፣ አንዳንድ ቦታ ላይ እስከ መለጠፍ ወረቀት እስከ መለጠፍ ደርሳችሁ ነበር። ያሳዝናል። ስለዚህ ይሄንን ነው የምለው። አሁንም ጅማ ከተማ ላይ እንደውም ሰው ሞቷል የሚባል አለ። እንትን አጋዚ ወታደሮች ጅማ ከተማ ላይ። ስለዚህ ጅማ ከተማ ላይም እንደዛው አጋዚ ወታደሮች እንደዛው ጅማ ከተማ ላይ የኦሮሚያ ፖሊስ ወጣቱን የመጠበቅ ኃላፊነት አለበት። ወጣቱን የመጠበቅ ኃላፊነት አለበት። ወጣቱን የመጠበቅ ግዴታ አለበት። ስለዚህ የሞተው ወገኖቻችን አንድ ሁለት ሰው ሞቷል ይባላል። እርግጠኛ አይደለሁም። እንትን እኔ የሰማሁት ቪዲዮ ላይ post ያደረኩት እየተተኮሰ ነበር፣ ሰው ተመተዋል ሲባል አሁን ሞተዋል የሚባል ነገር አለ። ይሄንን ነው የምንለው። ስለዚህ ማለት ነው የሞቱት ለኛ ይኸውልህ የኛ መስዋዕት ጀግኖች ናቸው። እኛ አናዝንም አናዝንም። ለኔ ነፃነቴ ለሀገሬ ነፃነት የሞተ ጀግና ነው የምለው። ሰው እኮ እየሰረቀ ይሞታል። ሰው እኮ ማለት በማይሆን ቦታ ላይ ይሞታል። ስለዚህ ለሀገር መሞት ክብር እንጂ ምንም ነገር የለው። ክብር ከክብርም በላይ ክብር ክብር ይገባናል። እናንተ ለሀገር ስትሞት ክብር የሚገባችሁ ክብር ይገባችኋል። ክብር ይገባችኋል። ለሀገር የሞታችሁ ለሀገር ለህዝብ መሞት ክብር እንጂ ውርደት የለውም። ስለዚህ ለነጻነት ቀን ማንኛውም ይሄ የሞተውን ማንኛውም የሞተውን እናስታውሳቸዋለን። የሞተበት ቀን አንድ ላይ አስቀምጠን እንደዚህ ሁለት ሰው ሶስት ሰው የተወሉት ያን ቦታ ላይ ሐውልት እንሰራላቸዋለን፣ memory እንሰራላቸዋለን እኛ። ስለዚህ ለእኛ መስዋዕት የከፈሉ ጀግኖች ናቸው። ይሄንን ነው የምንለው በዚህ ጉዳይ ላይ ማለት ነው። በመቀጠል እንደዚሁም ማለት ነው ሻሸመኔ አካባቢ ከሐዋሳ አካባቢው ድረስ ሁላ መኪና ተዘግቶ ነበር። የሲዳማ ፖሊስ ትንሽ ወደ ሻሸመኔ የመምጣት ነበር። ሻሸመኔና ሐዋሳ ማለት በጣም ቅርብ ቅርብ ነው። እናንተም እንዴት ነው ሲዳማ ፖሊሶች ምን አይነት ተልዕኮ ትእዛዝ ሰጥቷችሁ ነው እስከ ሻሸመኔ ድረስ መታችሁ ህዝቡን እንትን ለማለት ሊቀ ሰይጣኑ ወያኔ እንትን ብላችሁ ነው? ስለዚህ እባካችሁ ኢትዮጵያዊነት፣ ታሪካዊ ኢትዮጵያዊነት ስህተት እናድርግ። እንትኖችም የሲዳማ ፖሊሶችም የሲዳማ ክልል ፖሊሶችም እባካችሁ ከሐዋሳ እንትን ያላችሁ ጥንቃቄ አድርጉ። አልተኮሳችሁም፣ ምንም አላላችሁም። ግርግር መፍጠር ኃይሉን ህዝብን በኃይል መጨፍለቅ ሙከራ አድርጋችኋል። እናንተ ከ18 ኪሎ ሜትር መታችሁ ሻሸመኔ ላይ ይሄን ነገር እባካችሁ ጥንቃቄ አድርጉ። ይሄንን ነው የምንለው።
ወደ ከህዝባዊ አመፁ ይንውጣ። እንኳን ደስ አላችሁ። ዛሬ ህዝባዊ አመፁ በሚገባ ታይቶ በማይታወቅ አገር ጉድ እስኪል ድረስ፣ አገር ጉድ እስኪል ድረስ ይሄ ስለተፈጸመ በጣም ደስ የሚል ነው። ስለዚህ አሁን ወደ አዲስ አበባ ሁለተኛ ዙር እንግባ ማለት ነው። ሁለተኛው ዙር እንግባ። እንኳን ደስ አላችሁ። ደስ ብሎናል። የሞተው ሁለት ሰው፣ ሀረር ከተማ ላይ አንድ ሰው፣ የነሱ ሞት ለመደሰት ሳይሆን የኛ መስዋዕቶች ናቸው። ግን ዛሬ ትግሉ በህዝባዊ አመፅ የመጨረሻ 100% በላይ በጣም ይኸውልህ በጣም ግብ የመታ ስለሆነ እኔ ደስ ብሎኛል። ይሄንን ነው የምልህ። እስቲ ወደ አዲስ አበባ እንግባ። እንግዲህ አዲስ አበባው በየቦታው ወደ አዲስ አበባ ስንገባ አዲስ አበባ ላይ በየቦታው ጎማ ሲቀጣጠል ነበር ብያቸዋለሁ። በጣም ጎማ ሲቀጣጠል ነበር ብያቸዋለሁ። ካራቆሬ አካባቢ፣ ዓለም ጤና፣ በጣም ብዙ ቦታ ላይ ማለት ነው። ብዙ ቦታ ላይ በጣም ጎማ ሲቀጣጠል ነበር። ይሄን እንግዲህ በዚህ ቃጠሎ እንዲሁም በጣም ብዙ የእሳት አደጋዎች በጣም ብዙ ሲሯሯጥ ነበር። ይሄ ሁላ አለ ወይ ያንተ ጉድ አለ ያንተ ጉድ አለ እስኪባል ድረስ ይሄ ሁላ አዲስ አበባ ከተማ ላይ እንትን የእሳት አደጋ መኪና ያለም አልመሰለንም። እኔ እውነቴን ነው ብላችሁ አልመሰለኝም ሰዎች እንደነገሩኝ እና በጣም ብዙ ነበር ነው የተባለው። ስለዚህ ይሄ ነበር እንግዲህ በዚህ የተነሳ ዛሬ ምንድነው የተደረገው? ትላንትና ጀምሮ የትግራይ ተወላጅ የሆኑት አንድ፣ ሁለተኛ ታማኝ የሆኑ ፖሊሶች ሁለት፣ እነዚህ ሁለቱ አንድ ላይ በማቀናጀት የፖሊስ ልብስ አስለብሶ የትግራይ ተወላጆችን እንደዚሁም ታማኝ የሆኑ ፖሊሶችን ሁሉ በማስታጠቅ መሳሪያ ያስታጠቀው መሳሪያ እያንዳንዱ ጥይት የለውም። የማስፈራራ ህዝብ ይኸውልህ ህዝብ ላይ ማሸበር፣ ህዝብ ይኸውልህ መንግስታዊ ሽብር ህዝብ ላይ ይኸውልህ መንግስታዊ ሽብር ህዝብ ላይ የሚፈጽመው ማለት። ስለዚህ ህዝብ ላይ ሽብር ሲፈጥር ነበር። በየቦታው መሳሪያ የታጠቁ ጥይት የለውም ማስፈራራት። አንዳንድ ቦታ እንደውም እንዴ አንተ ትላንትና የኛ friend አልነበርክ እንዴ ምናምን እስኪባል ድረስ፣ እንዴ ከመቼው ፖሊስነት ተመረቅ ምናምን፣ እንዴ ከመቼው በአንድ ቀን ሆነ እንዴ ሲባል ሲሾፍበት ነበር። የአዲስ አበባ ልጅ ሲያሾፍበት ነበር። የአዲስ አበባ ልጅ በጣም ሲያላግጥ ነበር። 5 ለ1 የነበረው የፖሊስ ልብስ ለብሶ መሳሪያ ይዞ የሆነ ሌላ ሰፈር ነው የሚሄዱት። አሁን ለምሳሌ ጨርቆስ የነበረ ወዴት ይሄዳል? ጨርቆስ የነበረ ወዴት ይሄዳል? ወደ ኮልፌ ይልኩታል። 5 ለ1 የትግራይ ተወላጅ እሱን ፖሊስ ላስለብሱት ነው። እሱን ወደ ኮልፌ፣ ኮልፌ ያለው ወደ ጨርቆስ፣ ጨርቆስ ያለው ወደ 22፣ 22 ያለው ወደ ቦሌ፣ እንደዚህ አድርጎ ማለት ነው። መንግስት ይኸውልህ ከአዲስ አበባ ከተማ ላይ ሽብር ሲፈጥሩ ነበር። ይህ ፖሊስ ልብስ የለበሱት 5 ለ1 የትግራይ ተወላጆች ናቸው። ይሄ ትክክለኛ information ነው ማለት ጥይት የለውም። የህዝብን ማስፈራራት በየቀበሌው ላይ፣ በየሰፈሩ ላይ፣ በየሱቁ ላይ፣ ወጣቱ የሚሰበሰብበት፣ ፀጉር የሚቆረጥበት ቦታ ላይ፣ የትም ቦታ ላይ፣ በየቦታው ላይ ይሄን ነገር የህዝብ በቃ የህዝብን ሲያሸብሩ ነው ያሉት። እንግዲህ በጣም የሚገርም ነበር። ይሄን ነገር ለምን ማድረግ እንደፈለጉ፣ ጥይት የሌለው መሳሪያም ይዞ ለምን ማስፈራራት እንደፈለጉ በጣም ያስቃል በአንድ በኩል። ስለዚህ ማለት ነው አሁን እዚህ ጋር ምንድነው መሰላችሁ እንትን አንተ የትግራይ ልጅ ትላንትና የተናገረው አንተ የትግራይ ልጅ የተናገረ ስብሰባ ላይ የነበረው ማለት አንተ ትግራይ፣ አንተ ትግራይ፣ እናንተ ትግሬዎች ማለት ነው። አታ ትግራውያን እየጠፋን ነው፣ እየጠፋን ነው። ስለዚህ ማንኛውም ነገር ተመሳስለን ማንኛውም ነገር ራሳችንን ማዳን ያለብን ነው የተባለው። እነሱ እንግዲህ ይሄ ራሳቸው ስብሰባ ነው። ራሳችንን ማዳን ያለብን፣ ራሳችን ከመጥፋታችን በፊት ራሳችንን ማዳን አለብን ብለው ትላንትና ይሄን ነገር በተደረገ ተመሳሳይ የፖሊስ ልብስ በመልበስ ህዝባዊ ላይ ህዝብ ላይ ሽብርን በመፍጠር ይሄን ሲያደርግ ነበር። እንግዲህ ትላንትና ከመጥፋታችን በፊት ራሳችን እንጠብቅ አይነት እንትን ነው የተደረገው። ይሄንን ነው የምንላችሁ። ስለዚህ እዚህ ቦታ ላይ ብዙም እንትን ወደ ዘረኝነትም እንዳይሄድ እኛ ትግሬዎች ይኸውላችሁ ወገኖቼ፣ እኛ ሰላማዊ ትግሬ ጋር እኛ ጸብ የለንም። 5 ለ1 የነበርኮ የወያኔ ደጋፊ የሆንኮ ይህንን ስርዓት የምደግፍ የትግራይ ተወላጅነት ተመርጠ አንተ እዛ ጋር የመጣው ከእናንተ ጋር ትልቅ ጸብ አለን። ጸብ እናንተ ጋር ነው ያለን። ስለዚህ ይሄንን ነው የምንለው፣ ይሄንን ነው የምንለው። ስለዚህ አንተ ይሄንን ነው የምንላችሁ እንትን ለምንላችሁ ማለት ነው። ስለዚህ እናንተን ነው የምንለው ወገኖቼ። ስለዚህ እባካችሁ አሁንም ቢሆን፣ እባካችሁ አሁንም ቢሆን የምንላችሁ አንድና አንድ ነው። አንድና አንድ ነው። የትግራይ ልጆች አዲስ አበባ ከተማ ላላችሁ፣ የኦሮሚያ ውስጥ ያላችሁ ከኢትዮጵያ ሕዝብ ጋር ቁሙ።
ህዝባዊ አመፅ የሚያደርገው ጋር ቁሙ። ይሄንን ነው የምላችሁ። ከዛ ውጭ ሌላ ነገር አንላቸውም። አንድ በሉ። ይሄንን ነው የምላችሁ። ሁለተኛ አሁንም ቢሆን ደህንነቶቹ ጋር እመጣላችኋለን። ደህንነቶች ዛሬ ያስተላለፋችሁት ነገር አለ። ዛሬ ያስተላለፋችሁት ሊቀ ሰይጣኑ እዛው አዲስ አበባ ላይ ስለሆነ ተያያዥ ስለሆነ ሊቀ ሰይጣኑ ደብረ ጽዮን ገብረ ሚካኤል፣ ሊቀ ሰይጣኑ ጌታቸው አሰፋ፣ ሊቀ ሰይጣኑ አማኑኤል ኪሮስ፣ እነዚህ ሰዎች ማለት ነው። እንግዲህ ያው ሊቀ ሰይጣኑ ደብረ ጽዮን ያው እንትን ጠቅላይ ሚኒስቴር ስውሩ ጠቅላይ ሚኒስቴር እሱን ታውቁታላችሁ። የውስጥም የውጭም information ሚኒስቴር ነው ለስሙ ላይ ተቀመጠው። እሱ ግን ያው ጠቅላይ ሚኒስቴር ነው፣ እሱን ታውቁታላችሁ። ጌታቸው አሰፋንም የደህንነት ዋና እንትን ደህንነት ሹም እንደሆነ ታውቁታላችሁ። ይሄ የአገር ውስጥ ጥበቃ ዋና መምሪያ ኃላፊ ላታውቁ ትችላላችሁ። እዚህ ጋር ላስረዳላችሁ። ይህ ሰው የሀገር ውስጥ ደህንነት ዋና መምሪያ ኃላፊ አማኑኤል ኪሮስ ነው። እንግዲህ ሶስቱን ቁልፍ ቦታዎች ይሄ እነዚህ ናቸው ያዙት። እነዚህ ያዙት ሶስቱ ትናንትና ትዕዛዝ የሰጡትና ቀጥታ ለአዲስ አበባ ከተማ ላይ ትዕዛዝ ያስተላለፉት መልእክት ልብ ብላችሁ ስሙ። አንደኛ የተላለፈው መልእክት ነው። አንደኛ የአገር ውስጥ ጥበቃ እንግዲህ የደህንነት አገር ውስጥ ዋና ጥበቃ መምሪያ ኃላፊ አማኑኤል ኪሮስ፣ ይሄ ከጌታቸው አሰፋና ከዶክተር አባቶች ሊቀ ሰይጣኑ ደብረጽዮን ገብረ ሚካኤል ትዕዛዙን ከሁለት ተቀብሎ ተግባራዊና ተፈጻሚ እንዲደረግ ያደረገው የአገር ውስጥ ደህንነት ዋና መምሪያ ኃላፊ አማኑኤል ኪሮስ ነው። እንግዲህ ምንድን ነው ህወሓት ብቻ ሳይሆን እራሳችን የትግራይ ህዝብ ነው ያለው። ትናንት የትግራይ ህዝብ ራሱ መዳን የሚችለው አሁን ነው የተባለው። ህወሓት አላለም። ትናንትና ህወሓት አላለም። ህወሓት አላለም። ትግራይን ህዝብ ጨፍልቆ የትግራይ ህዝብ የመኖርና ያለመኖር ህልውናው ያለው ሰዓቱ አሁን ነው። ስለዚህ የትግራይን ህዝብ መጠበቅና ትግራይ የተባለውን ህዝብ መቅመንትን መጠበቅ የምንችለው አሁን ነው የተባለው። እሺ ከዚህ በላይ ምን ትፈልጋለህ አንተ ኢትዮጵያ? አስበው እንግዲህ የትግራይ ህዝብ ህልውናና የትግራይ ህዝብ ሊጠፋ ነውና የትግራይ ህዝብን መጠበቅ የምንችለው ባለን አቅም ሁሉ አሁን ነው የተባለው። የኢትዮጵያ ህዝብ አልተባልክም። የኢትዮጵያ ህዝብ አላለም። ወይም ደግሞ ኢትዮጵያዊ አላለም። ወይም ደግሞ እጠብቃለሁ ህልውናውን መጥፊያው ሰዓት ነውና የህወሓት አላለም እኮ፣ ህወሓት አላለም። በድርጅቱ አልመጣም፣ በምኑም አልመጣም። በራሱ በትግሬዎች በትግሬ ነው የመጣው። አስቡት እንግዲህ እዚህ ላይ እንትን ፖለቲካዊ መፍታት የምችሉት ፍቱት። ሌላ ነገር ሌላቸው አልፈልግም። ሌላ ነገር መናገር አልፈልግም። እኔ እንደው ከበስተጀርባ ያሉት አይፈቀድልኝም እንጂ ብናገር ማለት ነው በጣም ብዙ ነገር መናገር ይችላሉ። ከበስተጀርባ ያሉትን ሰዎች ማለት ነው አይደለም ለትግላችን ለኢትዮጵያ ሲባል አይጧ ትለፍ፣ እንደዚያን ነገር አንናገር፣ ለኢትዮጵያ ሲባል አይጧ ትለፍ ግድ የለህም የሚሉኝ ግን ከበስተጀርባ ያሉት የትግራይ ተወላጅ አይደለም። እውነቴን ነው። ኢትዮጵያዊነት ያንገበገበው በኢትዮጵያዊነት የደማ እንደዚህ አይነት ሰዎች ናቸው እንጂ በስተጀርባ ያሉት የትግራይ ተወላጅ አይደለም። በስተጀርባ ያለው ይቅርታ፣ እዚህ ጋር ኢትዮጵያዊነት ለኢትዮጵያ ሲባል አይጧ ትለፍ፣ ይሄ ነገር አደገኛ ነገር ነው የሰማነውና ኮድ 44 ቁጭ ያደረገልን አደገኛ ነገር ነው። ስለዚህ ኮድ 44 ይሄን ነገር የማንናገረው ነገር አለ እዚህ ጋር ለኢትዮጵያ ሲባል አይጧ ትለፍ እንዳለች እንለፋትና ማለት ለኢትዮጵያ ሲባል አይጧ ትለፍ እንለፋትና የሀገር ውስጥ ደህንነት ዋና ጥበቃ መምሪያ ኃላፊ አማኑኤል ኪሮስ ከ A እስከ C ድረስ የትግራይ ተወላጆች ከ A ይኸውልህ A ሁሉም ደህንነት ናቸው። B ማንኛውም መረጃ በደህንነት መዋቅር ውስጥ ለምሳሌ ሁሉም አባል የሆኑ እነሱ ናቸው። B C እያንዳንዱ የትግራይ ተወላጅ ሆኖ ማንኛውንም information ጥብቅ የሆነ information በነፃ እኮ ስልክ ቁጥሮች አሉ፣ ነፃ የሚደወልበት ያለምንም ክፍያ እነሱ information የሚያስተላልፉ ናቸው። ስለዚህ ሶስቱ ያማከለ አራተኛ አንድ ነገር ያማከላል። አራተኛው ያማከለው 5 ለ1 አዲስ አበባ ላይ ያሉትን 5 ለ1 አዲስ አበባ ላይ ያሉትን ዋና 5 ለ1 ዋና አንዳንዶቹን ከደህንነት ጋር ማንኛውንም information እና connection እንዲያደርጉ ትእዛዝ ሰጠ። አራት ናቸው እንግዲህ አስቡት። አንድ A ራሱ ደህንነት አለ። ሁለት B ማንኛውም አባል ከደህንነት ጋር የሚሰራ አለ። C ታች ሆኖ የትግራይ ተወላጅ ሆኖ information በነፃ ስልክ ላይ የደወለ ማንኛውም ነገር የሚያሳውቅ ነው። አራተኛው 5 ለ1 የተደራጀው አማራ ይሁን አዲስ አበባ ተወልዶ፣ ኦሮሞ ይሁን አዲስ አበባ ተወልዶ፣ ጋምቤላ ይሁን አዲስ አበባ ተወልዶ፣ እነሱ 5 ለ1 የተደራጁት እነሱ ራሳቸው connection ከደህንነት ጋር ግንኙነት እንዲያደርጉ ነው የተደረጉት ዛሬ። በዚህ መሰረት ማንኛውም ቀበሌ፣ ሰፈር፣ ሁሉም ቦታ ላይ 5 ለ1 ከ C ደህንነት ጋር information ይሰጣል። C ደህንነት ቀጥታ ስልክ ይደውልና ለሁሉ እንትን ለዋናው ደህንነት ስልክ ይደውልና ይነግረዋል። እነዛ ደህንነቶች እያንዳንዱ ቦታ ላይ የሚደረገውን እንቅስቃሴ እየቃኙ ሽብር ላይ እየፈጠሩ ተወራ ነው የዋለችው። በቃ ዛሬ ተጨናንቃ ነው የዋለችው አዲስ አበባ ከተማ በደህንነቶች ማለት በእንደዚህ አይነት። ሌላው ደግሞ ራሳቸው ደህንነቶች የታጠቁ ለነበር በዛ ላይ የአጋዚ ወታደር ራሱ ተንጠባጥቦ ማለት ተንጠባጥቦ ወሳኝ ወሳኝ የሆነ ቦታ ላይ መሳሪያ ይዞ ቁጭ ብሎ ነበር። ይሄን ነበር እንግዲህ ዛሬ የአዲስ አበባ ከተማ ላይ ትዕይንት የተሰራው። እንግዲህ እነዚህ ሊቀ ሰይጣኑ ደብረጽዮን ገብረ ሚካኤል አንድ በሉት፣ ሊቀ ሰይጣኑ ጌታቸው አሰፋ ሁለት በሉት፣ ሊቀ ሰይጣኑ አማኑኤል ኪሮስ ሶስት በሉት። ስለዚህ በዚህ መሰረት ማለት በዚህ መሰረት ሁሉም ደህንነቶች ዛሬ ጥብቅ ጥብቅ የሆነ እንትን ክፍለ ከተማ ላይ ነበሩ። እንግዲህ እነዚህ ከነዚህ ሶስት ውስጥ ማለት ታደለ ገብረስላሴ አለ፣ ጎህ አጽባ አለ፣ ገብረስላሴ አለ፣ መኮንን ሙሉጌታ መኮንን አለ፣ ሙሉጌታ መኮንን አለ፣ ደርቦ ደንበላሽ አለ፣ ፍቃዱ አለ። እነዚህ ከአማራ ሁላ አሉ ማለት ከኦሮሞም አሉ ማለት ነው። እነዚህ ሁላ ማለት እንግዲህ በጣም ብዙ ነበሩ። እንግዲህ መኮንን ገብረ ማርያም ወዲ ኮበልም አለ። እንግዲህ ይሄም አለ። ዳር ዳር የሚባለው እንግዲህ ሀደረ በላ እንትን ሀደረ በላ አበራም አለ። አሁን በአሁን ሰዓት ገባ ወጣ የሚለው እንትን የደህንነት ምክትል ሹም የነበረው ኢሳያስ ወልደ ጊዮርጊስም አሁን ሙሉ በሙሉ ስራ ወስዶ ባና ተዋንያኑን እየሰራ ነው። ኢሳያስ ወልደ ጊዮርጊስም ወጣ ገባ የሚለው የነበረው አሁን ሙሉ ስራው ላይ ተመልሷል። እነዚህ ሁላ እያንዳንዱ ክፍለ ከተማን በሬ እንትን እየመሩት ነበር እየመሩት በቃ ዛሬ ማለት ነው። እኔ አንዳንዴ የህዝብ ላይ ህዝብን እንትን ህዝብ ላይ መፈንቅለ መንግስት የአዲስ አበባ ህዝብ ላይ መፈንቅለ መንግስት ያደርጉ ነው ይመስል። እነዚህ ያላችሁ ዘጠኞች አስሮቹ እያንዳንዱ ክፍለ ከተማ ላይ እንደ ኦፕሬሽን መሪ ከስራቸው የሚመጣውን ያንን ሲመሩት ነበር። በየመስሪያ ቤቱ ሁላ ነበር አይደለም ሲመራ የነበረው ወገኖቼ፣ በጣም ይገርማቸዋል። ዛሬ በጣም ይገርማቸዋል። እንደው በጣም ምን አይነት የወረደ ነገር እንደው በጣም ብዙ መምሪያ ነው ያላችሁት። አምስት መምሪያ ያላችሁ እንግዲህ አምስት መምሪያ ያላችሁ እንግዲህ ደህንነት አምስት መምሪያ አለው በራሱ ስር። ስለዚህ በዛ ስር ማንኛውም ነገር የሚመጣው መከታተል ትችሉ እንደው እንደ ጦር መሪ ማለት ነው። ወይም ደግሞ እንደ በለው ምናምን ብሎ ሬዲዮ ይዞ ኦፕሬሽን መሪ የሆነው እንደ ሬዲዮ ይዞ እንደዛ ነበር እኮ ስትመሩ የነበራችሁ። እናንተ እስከዚህ ድረስ የወረዳችሁ ናችሁ። እናንተ ኪሳችሁን እናውቃችኋለን። እግዚአብሔርን ይኸው ሳንቲም ያስከውን ሳንቲም ነው ማወቅ የሚሄደው። እኔ ከዚህ በኋላ ስለእናንተ ይኸውልህ አፈራርጬ ከመናገር አልፌ ቤት ውስጥ ገብቼ አንተን ገበና ነግሬሃለሁ። ከዚህ በኋላ የሚቀረኝ እናንተ ኪስ ውስጥ የያዛችሁት ሳንቲም ነው የሚቀረኝ። ዛሬ የኬሌ ሳንቲም ይዘሻል ምናምን፣ ዛሬ እዚህ ጋር ገብተሽ በልተሻል፣ ዛሬ ክትፎና ቢራ ቁጭ አድርገህ ቁርስ በልተሃል እየበላህ ነው ያለው ብዬ መናገር ነው የሚያቅተኝ። ይሄ ብቻ ነው የቀረኝ እንጂ ስለ እናንተ እኔ ምን የቀረኝ ነገር አለ? ነግሬያችኋለሁ፣ በስነ ስርዓትም ነግሬያችኋለሁ። ስለዚህ የህዝብ ላይ የአዲስ አበባ ህዝብ ላይ መፈንቅለ መንግስት ወይም ደግሞ መንግስታዊ የአዲስ አበባ ህዝብ ላይ መንግስታዊ ሽብር ነው የፈጸማችሁት ዛሬ ማለት። ይሄንን ነው የምነግራችሁ። ስለዚህ አይቀርልሽም፣ አይቀርልህም፣ አዲስ አበባ ላይ አይቀርልህም። እንደማይቀርልህ ወረደ አይተሃል። ዛሬ ጎማ እንትን እየተቃጠለ ምን እያለ ያንተ ያለ እንደውም አንዳንዱ ወጣት ለምንድን ነው የማንወጣው? ጎማ ብቻ አቃጥለን ለምን እንትን ትላለን እንለቃለን እየተባለ ነው የነበረው። ለምን አወጣም ነው የተባለው። ስለዚህ ወገኖቼ አይቀርልህም፣ አይቀርልህም፣ እመጣልሃለን 4 ኪሎ አይቀርልህም። ስለዚህ ወጣቱ ትውልድ 2 በ2 አዲስ አበባ ከተማ አደረጃጀትን በዛው ቀጥል። 2 ለ2 አደረጃጀቱ ይኸውልህ ጎማ እያቃጠለ እየለቀቀ ነበር። ዛሬ 2 በ2 አደረጃጀት ሴል እየፈጠረ ጎማ እያቃጠለ እየለቀቀ ነው ያለው። በቃ ከዚህ በኋላ እንደዚህ አይነት ትግሉን በእንደዚህ አይነት አቀጣጥል፣ ሁለት ለሁለት አደረጃጀት ይሄ ነው ጥቅሙ። ማን ጎማ እንዳቃጠለው አይታወቅም። ማን እንደለቀቀው አይታወቅም። ይሄ ነው የሚፈለገው እኮ፣ ይሄ ነው አደረጃጀቱ፣ ይሄ ነው ምስጢሩ። ማን ይኸውልህ፣ ይሄ ነው ማን እንዳቃጠለው፣ ማን እንደወረወረው፣ ማን እንደረገ ይሄ አይታወቅም። ስለዚህ በዚህ አይነት ነገም ማለት ነው ጎማው ላይ ጋዝ አርከፍክፋችሁበት ጎማው ላይ ጋዝ አርከፍክፉና ውስጥ ውስጥ ምን ታደርጋለህ? ውስጥ ውስጥ ጋዝ አርከፍክፍበትና ውስጥ ውስጥ ጨርቅ አስቀምጥበት። ቶሎ በፍጥነት እንዲነድ፣ ቶሎ በፍጥነት እንዲነድ በእንደዛ አይነት ነው። ስለዚህ አሁንም ቢሆን ሁለት ለሁለት አደረጃጀት አዲስ አበባ ከተማ ላይ በእንደዚህ አይነት ነው መቀጠል አለበት። በእንደዚህ አይነት መጀመሪያ ሴሎቹን መበጠስ አለብን። ከስር ከስሩ መበጣጠስ አለብን። መለየት አለብን። የምንፈጥረው ለይተን ነው መፍጠር አለብን። ስለዚህ ይሄ አደረጃጀት ይሄው ዛሬ ሁለት በሁለት ዛሬ ተግባራዊ እየተደረገ ነው። የምሰማ ከሆነ ስማ። አይ እኔ ነፃነት አልፈልግም ባርነት ጌጤ ነው የምትል ከሆነ ያንተ ነው። እኛ ነፃነታችን በደማችን እናገኛለን። ያን ሰዓት ደግሞ ባርነት ጌጤ ነው ብለህ ወደ ጎን የተኮ እሱንም ይኸውልህ አንተንም እየተመዘገብክ ነው። ገብቶሃል? እናንተም ቀጥታ ትመዘገባላችሁ። ልክ ኦሮሚያ ላይ ሱቅ የከፈተ ሁላ እንዲመዘገብ፣ የተባበረ ሁላ እንዲመዘገብ፣ መኪና ያሽከረከረ ሁላ እንዲጻፍበት፣ ያ እንደዛ እንደተደረገ ሁሉ አዲስ አበባ ከተማ ላይ በዚህ ሁለት በሁለት አደረጃጀት ላይ አይ እኔ አይመለከተኝም አያገባኝም የምትል ከሆነ እንደ ምልክት እየጻፍኩ ነው ያለው። ከዚህ በኋላ እናንተ ላይ እንደ ምልክት እንደ document እየጻፍ ነው የምንሄደው። ይሄንን ነው የምነግርህ። ልክ ኦሮሚያ ላይ እንዳየው አይደል? ማንም ሰው ኦሮሚያ ላይ ሱቅ የከፈተ፣ መኪና ያሽከረከረ፣ ባጃጅ ያወጣ፣ ምን ያለ ትራንስፖርት አገልግሎት የሰጠ ነግረናል። ከዚህ በፊት እርምጃውን ከኋላ የነበረውን የዛሬ 6 ቀን ያስተላለፍኩትን ቪዲዮ ሂድና ተመለስና ወደኋላ ሂድና ወደኋላ እንደዚህ አይነት ትእዛዝ ነበር የሰጠነው። ይሄንን ትእዛዝ ሰጠነው። ዛሬ ተግባራዊ ሆኖ ማንም ሰው አላያችሁትም እንዴ? አንድ እንደው ለመሳቅ ብዬ አቢሲኒያ ወርቅ ቤት የሚባለው አዳማ ላይ ለመሳቅ ብዬ እንትን ያ ወርቅ ቤት የትግራይ ተወላጅ ነው እና ሳይወድ በግዱ ነው ያ አዳማ ላይ አቢሲኒያ ወርቅ ቤት የሚባለው ሳይወድ በግዱ ሱቁን ቅርጭም አድርጎ ዘግቶት ዛሬ ከህዝብ ጋር ተቀላቀለ። ደስ አይልም? ማን ነው ያስገድደው? ወጣቱ ነው ያስገድደው፣ ወዶ እንዳይመስል። ይሄ ስርዓት ነው ይሄንን ወርቅ ቤት ሰጠው። ይሄ ስርዓት ነው ሀብታም ያደረገው እንጂ ከየት መምቶ አይደለም። ስለዚህ ሳይወድ በግዱ ስርዓቱ ነው ያለ ከሱ ስርዓት የሰጠውን ሀብት ያ እንደዚህ ያበለጸገውን አውጥተን ማለት ነጥለን አውጥተን ዛሬ ሳይወድ በግዱ ሱቁን ዘግቶ ከኛ ጋር እንዲቀላቀል አደረግነው። ያ ምን እንደሆነ ታውቃለህ? አልዘጋም ካለ አፈር ይበላታል፣ ይቃጠልለታል፣ ይቃጠልለታል። ያቋል ክርር ያለ message እንዳስተላለፍ ምንም ጥያቄ የሌለው ሳይወድ በግዱ ዘግቶ ምን ብሎ የትግራይ አቢሲኒያ ወርቅ ቤት የሚባለው ዘግቶ ቁጭ ብሎ ዛሬ ከህዝብ ጋር ተቀላቅሎ ቁጭ አለልን። ይሄንን ነው እኛ ጥያቄያችን። ከሞት አንድ ላይ እንሙት፣ ነፃነት ካገኘን አንድ ላይ እናገኘ ነው። ሌላ ጥያቄ የለውም። ይሄንን ነው፣ ይሄን ነበር። ስለዚህ ወደዳችሁም ጠላችሁም የትግራይ ተወላጆች እንደዚሁ ማለት ነው። ኦሮሚያ ውስጥ ያላችሁ ሳትወዱ በግዳችሁ የዘጋችሁት በደማችን በአጥንታችን ብቻ ሳይሆን ሁሉም ኢትዮጵያዊነት ምሬት ባለበት እኛ ነፃነት ስለምንፈልግ ያደረጋችሁት ነው። ስለዚህ ሳትወድ በግድ የትግራይ ተወላጅ ሆነ ልክ አቢሲኒያ ምናምን የምትታወቁ እኮ አላችሁ፣ እናውቃችኋለን እኮ ወርቅ ቤታችሁ ምናችሁ ምናምን ዛሬ ዘግታችኋል። ይሄንን እንትን ያደረጋችሁት ለራሳችሁ ብላችሁ ነው። ለኛ ብላ አይደለም፣ ለኢትዮጵያ ሕዝብ ላይ አይደለም። ገባ? ይሄን ታውቀዋለህ በእርግጠኝነት። ወይ ለኢትዮጵያ ሕዝብ ላይ አይደለም፣ ለራስህ ብለህ ነው። ስለዚህ አንተ የትግራይ ልጅም ብትሆን ለራስህ ስትል ጨው ለራስህ ስትል ጣፍጥ እንደሚባለው እየነገረ ነው። ትናንትና ደብረጽዮን ገብረ ሚካኤል ያ ሊቀ ሴጣኑ እየነገረ ነው። ያ ሊቀ ሴጣኑ ነግሮሃል። ያ ሊቀ ሴጣኑ ደብረጽዮን፣ ያ ሊቀ ሴጣኑ ጌታቸው አሰፋ፣ ያ ሊቀ ሴጣኑ አማኑኤል ኪሮስ ነግሯል። ገብቶሃል? ስለዚህ አሁን ምርጫን የምታስተካክልበት ልክ ኦሮሚያ ላይ እንደዘጋው ልክ ኦሮሚያ ላይ ከኦሮሞ ጋር ሁነ፣ ከጉራጌ ጋር፣ ከአማራ ጋር ሁነ ሱቅ እንደዘጋው በዚህ አይነት ተናበህ የምትሄድበት ሰዓት አሁን ነው። አብረህ ትኖራለህ። አዎ አብረን ኑር። አብረን እንበላለን። አዎ አብረን ኑር። አብረን ተካፍለን እንበላለን። አዎ አብረን ተካፍለን። ልክ በዚህ አይነት የትግራይ ተወላጅ የሆነ አሁንም ሶስተኛ ቀን ላይ እከፍታለሁ ቢል ሱቁን ራሱ ይወጣዋል። ራስህ ትወጣዋለህ። ገባህ አይደል? ይሄንን ነው የምንለው። ስለዚህ ከደህንነቱ ላይም አሁን እንወጣለን ማለት ነው። ከደህንነቱ ላይ ወጥተን አሁን የመጨረሻ ወደ ሶስተኛ እንሄዳለን ማለት ነው። ሶስተኛ ላይ እንግዲህ ወደ እስር መፈታት ነው እንግዲህ አሁን ያለው እስር መፈታት። እስቲ ወደ እሱ ደግሞ እንሄዳለን። እዚህ ላይ ስንሄድ አሁንም ቢሆን ትግሉ ማለት ነው፣ ትግሉ አሁንም ቢሆን አንድና አንድ clear መደረግ ያለበት ነገር አለ። የታሰሩት የኦሮሞ ወጣቶች፣ የአማራ ወጣት፣ የጉራጌ፣ የጋምቤላ በ500,000 በላይ የታሰሩት እነዚህ ይፈቱ ነው መጀመሪያ ጥያቄው። ወደ ሌላ አቅጣጫ የምትወስዱት ምን እንደምን ለነገሩ አንተ ደልቶ ሶፋ ላይ ተቀምጠ ቢራህን እየጠጣ ነው እንትን አቃቂር የምታወጣው። በነገራችን ላይ አንድ ጥያቄ የምጠይቀው አንድ ጥያቄ ልጠይቃችሁ እስቲ አንድ ጥያቄ። ለምንድን ነው ህወሓት ጥርሱ ሲነቃነቅ፣ ሊቀ ሰይጣኑ ህወሓት ጥርሱ ሲነቃነቅ ሌላው አቃቂር የሚወጣው፣ ሌላው አይ እንትን ወያኔ መደገፍ ነው። እናንተ ተቃዋሚ ናችሁ፣ ምንድን ናችሁ? ለምን ግን ሌላው አካል ፈትሹም? እኛ ይኸውልህ እኛ ምንድን ነው መሰለህ ለኢትዮጵያ ሲባል አይጧ ትለብለ ነው። ሌሎቻችሁ ሲተፈታተሹ በዚህ ሰዓት ይኸውልህ አንድ ላይ ቆሞ ሊቀ ሰይጣኑ ላይ ምን ጣት መከድ መቀሰር ተቀምጠ አቃቂሪ መውጣት፣ ተቀምጠ analyze ታወጣለህ፣ ተቀምጠ እንደዚህ የሆነ ትላለህ፣ ተቀምጠ በዚህ ገባ ትላለህ። መጀመሪያ እስቲ ተፈታተሹ እስቲ ሌላ ነው ይኸው እኛን አያገባንም። እኛ ስራ እየሰራ ነው። እኔ በበኩሌ ይኸውልህ ከኮዶቹ ጋር ስራ እየሰራው ነው። እየሰራው ስለሆነ በተግባር እያሳየው ስለሆነ እዛ ጋር ለፍልፈ ምን ብለህ ሶፋ ላይ ተቀምጠ ቢራን እየጠጣ እየተጎነጨ ምናምን አቃቂሪ ትወጣለህ እንጂ ምንም አታመጣም። ምንም እንደማታመጣ እነግርሃለሁ። ምክንያቱም ታች ላይ መሬት ላይ ወርዶ የማይሰራ ሰው ምንም ነገር ሊያመጣ አይችልም። ስለዚህ ራስህ አቃቂሪ የምታወጣ ምን የምትል መጀመሪያ ምን ሰራው በል፣ መጀመሪያ ምን ሰራው በል። ከዛ በኋላ ደግሞ እነዚህ ሰዎችስ ምንድን ናቸው በሉና እርስ በራስ ተፈታተሹ። ውጪ ላይ ያላችሁ ተፈታተሽ። ይሄን ነው የምለው። ከዛ ውጪ ሌላ ነገር የምንናገረውም የለም። ምንም ነገር አንፈልግም። ቀጥታ ወደ እንትን ነው የምንገባ። እቺን ደቂቃ ነው የምነግራችሁ። እና በተለይ ደግሞ ማለት ነው ህወሓት እንደዚህ ሲመጣበት ጥርሱ በተነቃነቀበት ሊገፈተር ባለበት ሰዓት ከጎኑ ትቆማላችሁ። በማወቅም ባለማወቅም አብረህ አንድ ላይ ተባብረህ ገፍተህ እንደመጣ በማወቅም ባለማወቅም ህወሓትን ትደግፋለህ። በማወቅም ባለማወቅም እንትን ህወሓትን ትደግፋለህ። ስለዚህ አንዳንዴ ምን እንደምትሰሩ አላውቅም። አንዳንዴ ጃኬታችሁ ነው እንጂ ኢትዮጵያዊነት ውስጣችሁ ህወሓት ነው። ለነገሩ ህወሓት ያልገባበት ቦታ የለም። ማን እንዴት እንደተገዛ እናውቃለን። ይሄንን ነው የምንለው። ከዛ ውጭ ሌላ ነገር አሁን ለምሳሌ በአማራ በኩል ለምን አልተነሳም ብላችሁ እሪ እምባ አትበሉ። አዲስ እንትን አማራ በኩል ላይ ከሰው እኩል ቢሆን መከላከያ ሰራዊት አማራ ላይ አለ፣ ባህር ዳር ላይ፣ ጎንደር ላይ ሁሉ ላይ አለ። ይሄን ከግምት ውስጥ አስገቡ። ሁለት ኢንተርኔት የሚባል የለም እዛ አካባቢ ላይ ተበጥሷል። ሶስተኛ ዲያስፖራ ላይ ያለው መርዝ የሚረጨው አማራ አማርኛ ቆንጆ አማርኛ የሚናገር ስሙን ጎቤ አድርጎ ስሙን ቶማስ አድርጎ ስሙን እንደ በቃ የተለያየ የአማራ ስም ወስዶ ውጪ ላይ ተቀምጦ የአማራን ትግል እመራለሁ የሚል አንዳንድ ቦታ ላይ ሎጎ እያወጣ ማለት ነው። ሎጎ ነው የሚያወጡት። መቼ ያው ብዙ መናገር አልፈልግም። እዛ ላይ እንደዚያ ነገር አለ። እነዚህም የአማራውን ላይ ያለውን አንድ ላይ እንዳይቆም ትግሉ ወደ ኋላ የሚጎትቱ ዲያስፖራ ላይ ያሉት ነው። እኔ ሌላ ነገር አንፈልግም። እንደው አንዳንዴ እባካችሁ ወገኖቼ ሌላ ነገር አይደለም። እባካችሁ ከቻላችሁ እንደዚህ አይነት በጣም ቀውስ የመጣበት ህወሓት ሲነቃነቅ ለምን እንደዚህ ታደርጋላችሁ የሚለውን ለህዝብ ብቻ ይሄን ጥያቄ ያስቀምጣሉ። ኢትዮጵያ ህዝብ ሆይ ይሄ ቡድን ህወሓት አደገኛ ነገር ሲመጣ ልብ ብለህ ካሁን በፊት ሁል ጊዜ እዩ፣ ሁል ጊዜ እዩ። ልክ ህወሓት አደገኛ ነገር ሲመጣ እነዚህ ሊቀ ሰይጣን ይኸውልህ በወያኔ ካባ የለበሱት ብድግ ብለው ይነሳሉ። የሚናገሩት ነገር አስተውሏቸው፣ ዝም ብላቸው አስተውሉ። ህወሓት ይኸውልህ ሊቀ ሰይጣኑ ህወሓት ጥርሱ በተነቃነቀ መሞቻው በደረሰበት ሰዓት ትንፋሽ የሚሰጡት እነዚህ ሰዎች ናቸው። እነዚህ ማለት ቀጥታ ከ50,000 በላይ ዲያስፖራ ላለው ህወሓት እየከፈለ ያሰማራቸው ናቸው። ስለዚህ እነዚህ ሰዎች ምንድን ነው የሚያደርጉት? ለምንድን ነው እንደዚህ ትልቅ ቀውስ በመጣበት እንዲህ አይነት ህዝባዊ አመፅ በመጣበት ሰዓት ለምንድን ነው እነዚህ ሰዎች ምን እንዲህ አይነት ነገር የሚያደርጉት ብላችሁ እኔ ለእናንተ ህዝቡን ከዚህ በኋላ እንዲመረምርና ህዝቡ ይሄን ነገር ከዚህ በኋላ ቀጥታ እነዚህ ሰዎች ምንድን ነው ሁሌ ለምንድን ነው በዚህ ሰዓት ይሄ ህወሓት ላይ አደጋ ሲመጣ ለምንድን ነው ጥያቄ የሚያነሱት? ለምንድን ነው ህብረት የማይፈጥሩት? ለምንድን ነው አንድ ላይ ቆሞ የማይታገሉት? ባይታገሉስ አይዞ በርታ ለምንድን ነው የማይሉት? ህወሓት አይደል ጠላታቸው ብላችሁ ጥያቄ አስቀምጡ። ሌላ ነገር አለም። እኔ እግዚአብሔርን እውነቴን ነው ብላችሁ እኔ ሌላ አይደለም። ሁሌ አንድ ጥያቄ ታስቀምጣለች። ለምን why እነዚህ ሰዎች ለምን በዚህ ሰዓት ጥያቄ ያነሳሉ? ይሄንን ነገር ነው። ሁለተኛ ትላንትናም ተናግሬያለሁ። ኦሮሞ ውስጥ ያለው አማራ ፋኖ ነው። ገባ? ፋኖ ማለት ኦሮሞም ነው። ከዛ ከድሮ ጊዜ ጀምሮ ከ1915 ዓመተ ምህረት ጊዜ 1500 ዓመተ ምህረት ጊዜ ጀምሮ እያንዳንዱ ወጣት አዛውንቱ ምኑ ሂዶ ሲዋጋ ፋኖ ይባላል። ስለዚህ 10 ሚሊዮን እኮ ነው ከኦሮሞ ጋር ያለው። ምን አባክ ነው የምታወራው? የትኛው አንተ እንደው አንዳንዴ ከአባይ ወደዛ አማራ ያለ አይመስልህም። ምን አይነት እንደው ምን አይነት አስተሳሰብ እንዳለ እኔ እንደው እንደናንተ አንዳንዴ ምን እንደሆነ ታውቃለህ? እናንተ በእንደዚህ በዘረኝነት ምናምን ካባ ተቀምጠህ ምን ብለህ ተዘበ ስትቀምጥ እኛ ነጥቀን ይደላል። እኛ ኢትዮጵያውያኖች ብለን ይደላል። ተተኮስንባችሁ። ኢትዮጵያዊነት ብለን ተተኮስንባችሁ። ከአባይ ማዶ አማራ ያለ አይመስልህም። በጣም የሚገርም ነገር። እየዛሬ እኮ ሱቅ እየዘጋለሁ እኮ አማራ ነው። ዛሬ እኮ ህዝባዊ አመፅ እያደረጋለሁ ከኦሮሞ ጋር አማራ እኮ ነው። የትኛውን ነው የምትነግረኝ? አንተ የትኛው አማራ ነህ? አንተ የትኛው አማራ ነህ? ዛሬ ህዝባዊ አመፅ የሚያደርገው የአማራ ልጅ ነው። ዛሬ ህዝባዊ አመፅ የሚያደርገው ከኦሮሞ ጋር ቆሞ አማራ ነው። 10 ሚሊዮን ማለት ምን እንደው ታውቃለህ? በያውም እኮ በእነሱ status እኮ ነው። በወያኔ ሓርነት ትግራይ status በእነሱ ይኸውልህ የሚቆጠረው ህዝብ ቆጠራ መሰረት አማራው 10 ሚሊዮን ኦሮሞ ውስጥ አለ። ታዲያ አንተ የትኛውን ከአባይ ይኸውልህ አንተ ከአባይ ማዶ አማራ አይመስልህም። ሌላው አማራው እኮ ከሌላው ጋር ባህሉን ለምዶ ኦሮምኛውን ለምዶ ከኦሮሞ ጋር አንድ ላይ ቆሞ ከከምባታ ጋር አንድ ላይ ቆሞ ከጉራጌ ጋር አንድ ላይ ቆሞ ቋንቋውን ለምዶ ቋንቋ የራሱን ቋንቋ አስለምዶ አብሮ ተፈቃቅሮ አብሮ ተጋብቶ የሚኖር ነው። ታዲያ ይሄንን 10 ሚሊዮን ኦሮሚያ ውስጥ ያለውን አማራ አንተ ጠልተህ አንተ ለአማራ ቆማለሁ ልትለው አንድ ላይ ህዝብን እንደማቆም፣ አንድ ላይ ህዝብን እንደማዋረድ፣ አንድ ላይ አይዞ በርታ እንደማለት፣ አንድ ላይ ያለ የሌለውን መርዝህን ከምትረጭ አይዞ በርታ ተነስ፣ ያንተ ወንድም አይደል የታሰረው ትላንትና ወልቃይት ላይ ያንተ ወንድም አይደል የታሰረው ብለህ እንደመቀስቀስ ትግሉ ወደኋላ ትጎትታለህ። እስቲ ሂድና አንተ ታሪክ አታነብም። አንተ የምጠጣው ዱርዬ ነህ፣ ቢራ ነው የምጠጣው። የሀገር ፍቅር የለብህ። ዝም ብለህ ስሜታዊ ፌስቡክ ትከፍታለህ፣ live ትነካለህ። ከዛ በኋላ መርዝህን ትረጫለህ። ምን ልናገር ብለህ አስበህ ትመጣ ጽፈህ ትመጣ። ምን አንተ ምን ጎደለብህ? ምን አገባህ አንተ? አንተ live ዝም ብለህ መንካት ነው። ከዛ በኋላ መርዝህን መስጠት፣ ያ መርዝ ደግሞ ዩቱብ ላይ ይቀመጥልሃል። ህዝብና ህዝብ ማራራቅ ነው ስራ። ስለዚህ ለየትኛው አማራ አማራ ይኸውልህ፣ አማራ አሁንም እነግርሃለሁ 10 ሚሊዮን ከኦሮሞ ጋር ነው ያለው። ዛሬ ህዝባዊ አመፅ የሚያደርገው እሱ ነው። ስለዚህ ማለት ነው አዎ ደግሜ እነግርሃለሁ፣ ፋኖ ያልኩት እኛው ነን። ምን ታመጣለህ? ፋኖ የተባለው አሁንም ቢሆን መሳሪያ የያዘ አይደለም። ፋኖ ማለት አማራ ማለት ነው። ፋኖ ማለት ኦሮሞ ማለት ነው። ኦሮሞ እኮ እዛ ጋር ሂዶ እኮ ተዋግቶ ደሞ ለብሰዋል እኮ። የት ጋር እንዳፈሰ ልንገርህ። በእያንዳንዱ ቦታ ላይ በመንግስቱ ኃይለማርያም፣ በኃይለ ሥላሴ፣ በምኒልክ፣ በሁሉም ኦሮሞ ደሙን አፍስሷል። ለዚህ ቸገር ደሙን አፍስሷል ሁሉም ቦታ ላይ። ስለዚህ ኦሮሞዎች ምን ይባል እንደነበር ታውቃለህ? ፋኖ ይባሉ ነበር። ገባ? ይሄንን ነው የምልህ። ስለዚህ ከዛ ስም አንስቼ ነው አዎ ከኦሮሞ ጋር የነበረው አማራና ፋኖ ብለን እዛ ጋር የሚታገለው ወጣት ፋኖ ብለን የሰጠነው። ታዲያ አንተ የትኛው ፋኖ ፋኖ እኛ ፋኖን አናውቅም ምናምን፣ ፋኖ እየታገለ ነው ያለው። ፋኖ አንድ ላይ ቆሞ ህዝባዊ አመፅ እያደረገ ነው ያለው። ምን አባል አድርገ ምን እናርገ? ከዚህ በላይ ምን እናርገ? ምን እስክናደርግ ትፈልጋለህ? አንዳንዱ ደግሞ ፋኖ የሚባለው ሸሸ ትላለህ። አንዳንድ የሆነ በቃ አንድ ታዋቂ ነው ምናምን እንደው እባክህ እባክህ አቤ ቶክቻ የምትባል ሰውዬ እባክህ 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 እኛ አንተ ለጣት መፈለግ አንፈልግም። እኛ አንጃንጃ አንፈልግም። አንተ ላይ ገባ አንፈልግም። መረዳት ከፈለግ ተረዳ። ያው ከኛ ፋኖ ማለት አሁንም ቢሆን ኦሮሞ ውስጥ ያለ 10 ሚሊዮን ፋኖ አለ። እየታገለ ያለው እሱ ነው። ህዝባዊ አመፅ እያደረገ ያለው እሱ ነው። ይሄንን ነው የምንልህ። እባክህ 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 ለቀቅ አድርገን። እኛ ወጣቶች እናንተ መስራት አቅታችኋል። ስለዚህ እኛ ወጣቱ ትውልድ ግፍ የወለደው ትውልድ እኛ በግፍ ነው የወጣ ነው። በእነሱ ተገለን፣ በእነሱ ደም ስቃይ አይተን፣ በእነሱ መከራችን አይተን፣ በእነሱ ተሰደናል። በእነሱ ስቃይ ያው አሳራ በላይ ተገለናል። ስለዚህ እባክህን እባክህን እባክህ አቤ ቶክቻ ተለስ ትንሽ አንተ ልቀቀን፣ ለቀቅ አድርገን። አንተ መተራረብ ምናምን አንተ ያው ድሮም ስትናገርም ተረብ ነው የለመድከው። ስለዚህ አንተ በዛው ቀጥልበት፣ እሱ ነው የሚያምርብህ። ስራ አትሰራም መቼም፣ ምክንያቱም እንዲህ አይነት ስራ ወርደ ወርደ ለህዝብ አትሰራም። ስለዚህ አንተ በተረብ ነው ያለው፣ በተረብ ቀጥል፣ ግድ የለም ምንም ችግር የለውም። ይሄንን ነው የምንለው። ከዛ ውጭ ሌላ ነገር ልልም አልፈልግም። እኔ ማንም ሰው ለጣት ማንሳት አልፈልግም፣ አይፈቅድም። እኛ ባህሪያችን አይፈቅድም። ይሄ እንትናችን መስፈርታችንም አይፈቅድም። ስለዚህ አሁንም ቢሆን ፋኖ ሸሸ፣ ፋኖ የከሌ ሆነ፣ ፋኖ ምን ፋኖ ይኸውልህ እየሰማኝ ነው። ስቃይ መከራውን መከራ እያየናለሁ። ይሄንን ነው የምንለው። ከዛ ውጭ ሌላ ነገር የለም። ገባ? ኦሮሞና አማራ አንድ ላይ ተጋብቶ ተዋዶ አንድ ላይ ናለው። ያንን ህዝብ ለማለያየት እዚህ ጋር መርዝ ምዝረግ ውጪ ላይ መርዘኛ መርዘኛ አንተ ነህ። እኔ ከዚህ ውጪ ሌላ ነገር አልችልም። ስለዚህ አማርኛ የቻለ ጠቅላላ ሁሉ ኦሮሞን አትበለው። አንተ የኦሮሞ ልጅ፣ አንተ የኦሮሞ ልጅ አማርኛ የቻለ ሁሉ አማራ ነው ብለህ እንዳታስብ። ውጪ ላለ ኦሮሚያ ኦሮሞዎች እባክህን ጥንቃቄ አድርጉ። እነዚህ ሰዎች እንደውልህ ለማቃረን ነው፣ እርስ በራስ ለማጋጨት ነው። ስለዚህ እኛ ሁላችንም እነዚህ ይኸውልህ መርዝ የሚረጩት የትግራይ ካባ የለበሱ የትግራይ ህልውናን የሚጠብቁ ናቸው። ስለዚህ እኛ ከዚህ በኋላ እንደነዚህ አይነት ሰዎች ልንጠነቀቃቸው። ይናገሩ፣ live ይክፈት፣ ምን ይበል፣ ፋኖ ነኝ ይበል፣ ምንም ይበል፣ እኛ ያገባን። እኛ እየተዋጋን ነው ይበል፣ ይዋጋ። ቤት በኩል እንደሚዋጋ እናያለን። ምንም ችግር የለውም። ስለዚህ አሁንም ቢሆን ፋኖ ማለት አሁንም አስረግጬ እነግራለሁ፣ አማራ ወጣት ፋኖ የነበረ የታገለውላ ፋኖ ነው የሚባለው፣ ኦሮሞን ፋኖ ነው የሚባለው፣ ጉራጌን ፋኖ ነው የሚባለው፣ ምናት ሀገሩ ላይ መስዋዕት የከፈለውላ ፋኖ ነው የሚባለው። ስለዚህ በዚህ ጉዳይ ላይ ወጀንበር እንደማትገባና ፋኖ ሸሸ ፋኖ እንዲያደርገ ምናምን የምትለው እዛ ጋር ራስ ራስ ምታት እኛ ያገባን። ከዛ ውጪ ማነው ይሄን ነገር ይሄንን ህዝባዊ አመፅ እንዲህ እንትን ያለው? ይሄን ደግሞ ማለት ልናገረው አልችልም፣ ልናገረው አንችልም። ማን ነው እንዲያደርገው? ማን ነው እንዲያጠራው? ማን ነው ህዝባዊ አመፁን ፋኖና እንትን ያለው? ይሄንን ነው። ስለዚህ ፋኖ በኦሮሞ ላይ የአማራ ወጣት በኦሮሞ ላይ ካላከበርከው እንዴት ነው የሚወጣው? እስቲ ንገሩኝ። ስም ካልሰጠው ለአማራ ወጣት ፋኖ ብለህ ስም ካልሰጠው እንዴት አድርጎ ነው ከኦሮሞ ጋር ቆሞ የሚሞተው? እንዴት አድርጎ ነው ከኦሮሞ ጋር ደሙን የሚያፈሰው? እስቲ ንገሩኝ፣ እስቲ ንገሩኝ። እስቲ ቄሮ ብቻ ከተባለ የአማራ ወጣት ቄሮ ጋር ይወጣል? ኦሮሚያ ውስጥ ተወልዶ አድጎም ቢሆን ንገሩኝ እስቲ። እስቲ አንድ ሰው ይንገረኝ እስቲ። ማን ነው የሚነግረኝ? ማን ነው የሚመልስልኝ? ለእነዚህ ወጣቶችስ ፋኖ ብለን ካልሰጠናቸው ከኛ እኩል እንዴት ነው የሚወጡት? ማን ነው ከኛ ጋር እንዴት ቆሞ ይታገላሉ? እንዴት አድርገን ነው ዋስትና የምንሰጣቸው? ለእነሱስ ዋስትና መስጠት የለብንም? ለእነሱስ የትግል ስም ስልንሰጣቸው ይገባ? አንድ ላይስ መቆም የለብንም? አንዳንዴ የምንናገረው ነገሮች አናቅም፣ ያበላሸን ይመስለናል። ለነገሩ እኔ ያለሁልህ ግድ የለም። አንተ መርዝ ረጫለሁ ስትል እኔ እዚህ ጋር ወተት ረጬብህ የእናንተ መርዝ እንደዚህ አድርጌ ነው cancel የማደርገው። ገባ? አንተ ይኸውልህ እንኳን ለእናንተ ውጪ ላይ ተቀምጣችሁ ሻይና ብስኩት ሻይ ይኸውልህ ብስኩትና ሻይ የምትበሉት ፖለቲከኞች አይደላችሁ? ሊቀ ሴጣኑ ወያኔ ደብረጽዮን ገብረ ሚካኤልን ያ ሊቀ ሴጣኑ ደብረጽዮንን ይኸውልህ ከዛ በኋላ ታደሰ መሰረትን እንደዛ ቁጭ ብድግ አድርገን ያስቀመጥን ጸጉራቸውን የላጨናቸው 27 ዓመት ሙሉ ተላጭቶ የማያውቁትን ጸጉራቸውን የላጭ ትውልዶች ነን። ለእናንተ መልስ መስጠት ፈልገናል። እናንተ መንካት አይደለም፣ ስማችሁንም እየጠራ አይደለም።
አቤ ቶክቻ ብዬ ስለጠራው ይቅርታ የኔ ወንድም፣ በፈለግከው ሂድ፣ እኔ አያገባኝም። ስለዚህ ማንም ሰው እኛ በምንሰራ ነገር ላይ ማንም cancel እንደማያደርግብን እርግጠኛ ሁኜ እነግርሃለሁ። መልስ በቂ መልስ ስላለን በጣም በቂ መልስ አይደለም። በጣም ይኸውልህ ምን አይነት ትውልድ ይኸውልህ ቀውስን በቀውስ አፈታት ዘዴ አለን የምንፈታበት አለን የሚመጣብን እኛ የምንመጣብን በፍቅር ነው የምንመልሰው፣ በስድብ አንመልስም። እኛ በፍቅር ነው ማንንም ሰው መግዛት የምንፈልገው፣ በጥይት አይደለም፣ በመሳሪያ አይደለም እኛ የምንገዛችሁ። ስለዚህ አሁንም ቢሆን የፈለግከውን አሽሙር ተናገር፣ የፈለግከውን ጻፍ፣ ምን በል ቀይሮ ፋኖ ሸሸ የምትል ምን ብትል ፋኖ ማለት የኦሮሞ ውስጥ ያለው 10 ሚሊዮን ፋኖ አለ። ስለዚህ ይሄ ወጣት ከኦሮሞ ጋር ቆሞ አንድ ላይ ለመታገልና አንድ ላይ ቆሞ ማለት ነው ህይወት መስዋዕት የሚከፍል ይገደላል እኮ። የሚገደለው ወንድሜን የሚገደለውን የአማራ ወንድሜን ስም ሳልሰጠው ፋኖ ብዬ ካጠገቤ ሳላቆም ዝም ብሎ ይሞታል እንዴ? ደሙ ደመ ከልብ ይሆናል እንዴ? እስቲ አስበው እስቲ። አንዳንዴ እንዴት እንደምታስበው አንዳንዴ ይገርመኛል። ዝም ብሎ ራስህ ስም ሳትሰጠው ወንድሜ አይዞ በርታ ፋኖ ወንድሜ እያልኩ ካጠገብ ቄሮ ፋኖ ብለህ ስም ሳትሰጠው ሳታበረታተው ዝም ብሎ ይሞታል? ዝም ብሎ ይሞታል ወይ? ንገረኛ። ትነግሩኛላችሁ? መልስ አላችሁ? ለዚህ መልስ አለ አለ? ንገረኝ እስቲ። ዝም ብሎ ይሞታል ወይ? ዝም ብሎ ህይወት ደም እኮ ነው የሚገብረው። አንተ ዝም ብለህ ተቀምጠህ ሶፋ ላይ ተቀምጠህ አንተ ድልት ብሎ ኧረ አማራ ፋኖ አያገባው ምናምን ይሄን አይደለም። በቃ እኔ ዝም ብሎ የሚሞት መጀመሪያ ለዓላማ ከዚህ በኋላ አንተ ፋኖ ወጣት፣ እኔ ቄሮ ወጣት፣ ከዚህ በኋላ አንድ ላይ እንቁም፣ ከሞት አንድ ላይ እንሙት ተባብለህ አንድ ላይ የምቆምበት ኦሮሚያ ክልል 10 ሚሊዮን ያለው ለዛ ነው። ይሄን ነው የምለው። ከዛ ውጭ ሌላ ነገር መልስም ልንሰጥ አንችልም። ከዚህ ውጭ እንደዚህ ቃላት የሚናገሩት ከዚህ በኋላ ወገኖቼ 1300 ሰው ናላችሁ። ቶሎሳ ኢብሳ የተናገረው እዚህ ላይ ገብታችሁ እዩት። ይሄን ደቂቃ በሉና እቺን ደቂቃ ያዙልኝ ወገኖቼ፣ እቺን ደቂቃ ያዟት። እቺ የምንናገርበት ደቂቃ ከ10 ደቂቃ በፊት ተናግረናል። ቪዲዮዎች ዩቱቦች ከኛ ጎን ነው ያላችሁት ዩቱቦች፣ እባካችሁ ይሄን ነገር ለ3 ቀን ተከታታይ ለ3 ተከታታይ ቀን ይሄንን post በማድረግ እንትን በሉ። ተመልካቾች እዛ ላይ ዩቱብ ላይ የምትከታተሉ ይሄንን ቪዲዮ ሁሌ subscribe አድርጉላችሁ ይሄ የሚቆርጠውን ቪዲዮ። ስለዚህ ማለት ነው ይሄን ነገር አድርጉ። ይሄን ነገር ነው የምንለው። በተረፈ ወደ ሶስተኛው እንገባለን ማለት ነው። ከዚህ ውጪ ሌላ ነገር የምንናገረው ነገር የለም። ወደ ሶስተኛው እንገባለን፣ ወደ አራተኛው እንገባለን ማለት ነው። ወደ አራተኛው ስንገባ ወደ በቀለ ገርባ ከመግባታችን በፊት ስለ እናታችን ማዋይሽ አለሙ እናነሳለን፣ ጀግናዋን እናሳያለን ማለት ነው። ስለዚህ ስለ ማዋይሽ ከማንሳታችን በፊት።